እያንዳንዱ እነግራችኋለሁ። ቪዲዮን እስከ መጨረሻ እዩ ተላችኋለሁ። ውድ ቤተሰቦቼ፣ ያው እንደምታውቀው በወንድማችን ሞት አራት ልጆች እንደሚጠረጠሩ እናውቃለን። ዛሬ ደግሞ ሁለታቸው ተይዘዋል። ሁለታቸው ተይዘው ዋሴን ማን እንደወጋው፣ ለምን እንደወጉት ያንዳንዱ ተናግረዋል። እኛ ህይወትን ከመኪና ውስጥ ለማውጣት ስንሄድ ጊዜ ዋሴ በጣም ነው የተታገለን፣ ታግሎናል። ለሶስት እንኳን ይዘነው አልቻልነውም። ለምን እንደው የምትወስዷት? ለምን እንደው የምታወጧት? ምናችሁ እናንተ? ለምን እነዛውም 15,000 ብር ተከፍሏቸው፣ በ15,000 ብር ደግሞ 10,000 ብሩ ብቻ ነው የተከፈላቸው። 5,000 ብሩ ደግሞ ይሰጣቸዋል ጠብቁ ተብለን ነው የምንጠብቀው። ቤተሰባችን ችግር ውስጥ ነው ያለው። እህቴ ታማብኛለች፣ ወንድሜ ታሞብኝ ነው ይሄ ስራ ውስጥ የገባሁት። እንደዛ ማለት አማርኛ አይቻልም። እናንተ እውነት ቤተሰባችሁ ለማዳን ከፈለጋችሁ የሰውን ቤተሰብ ወቅታችሁ ወይ የሰውን ቤተሰብ ገላችሁ ወይ የሰውን ቤተሰብ ያልሆነ ስቃይ ውስጥ ከታችሁ አይደለም ቤተሰባችሁ የምታድኑት። ቤተሰባችሁ ሊድንላችሁ ከፈለጋችሁ በጉልበታችሁ ስሩ፣ ሰርታችሁ ቤተሰባችሁ አሳክሙ። የሰውን ነፍስ አጥፍታችሁ የራሳችሁ ቤተሰብ ነፍስ መግዛት ማለት ከባድ ነው። ያው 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 እኮ ነው። ምንም መተናነስ እኮ የለውም። የራሳችሁ ቤተሰብ እንዳጠፋችሁ ወቁ። ለምን እነዛ ሰዎችን ነፍስ አላቸው፣ ለመኖር ይፈልጋሉ። የእናንተ ቤተሰብ ለመኖር ይፈልጋሉ። የእናንተ ቤተሰብ ለመኖር የሚፈልጉ ከሆነ፣ የምትፈልጉ ከሆነ በጉልበታችሁ ሰርታችሁ ቤተሰባችሁ ማሳከም ነው ያለባችሁ እንጂ የሰውን ሕይወት አጥፍቶ፣ የሰውን ልብን ሰብሮ፣ ሰውን ስቃይ ውስጥ እንዲገባ አድርጎ ቤተሰብን ማስደሰት ያው ዛሬ ሊደሰቱ፣ ዛሬ ቤተሰባችሁ ደህና ሊሆኑ ይችላሉ፣ ግን ዙሮ ይከፍላል። ማንኛው ነገር ዙሮ በዛኛው በደል በሰራንበት ሰው ሳይሆን በሌላ ሰው ይከፍለናል። በሌላ ሰው እንዲከፍለን ያደርጋል ፈጣሪ። ስለዚህ ፈጣሪያችሁ ፍሩ። ፈጣሪያችሁ ብትፈሩ ይሻላችኋል። የሰውን ቤተሰብ አትንኩ። ሰውን ያልሆነ ህይወት ውስጥ እንዲገባ አታርጉ። ሰውን እንዲሰቃይ አታርጉ። ተው፣ እናንተ ገና ወጣት ናችሁ። ወጣት ሆናችሁ የሰውን ነፍስ ማጥፋት ምን ይሉታል? ሰውን ማሰቃየት ማለት ምን ይሉታል? ለምንድን ነው ቆም አንድ ስራ ሰሩ ቆም ብላችሁ ማታስቡት? ህፃን አይደላችሁ፣ ትላልቅ ሰዎች ናቸው። እና ሆነም ቀረ ውድ ቤተሰቦቼ፣ በዛ ሰዓት ህይወትን ይዘን ብንወጣ ሰዓት ዋሴን በጣም አስቸግሮናል አሉ። በጣም ከምንለው በላይ አስቸግሮናል። ከምንለው በላይ ሲያስቸግረን ጊዜ ለአራት ለሶስት ያዝ ነው። በሶስታችን ደግሞ አንዳችን አንዱ ነው ሁለት ቦታው አንድ ቦታውን ወቅቶት ገና መሀል አርፍ ሲለን ጊዜ ነው በሁለተኛ የወጋው። ስለዚህ ያ ልጅ አሁን አዲስ አበባ ያው እንደ አዲስ ከዛ ሀገር ወደ አዲስ አበባ እንደመጡ እናውቃለን። ከዚህ በፊት ቪዲዮም ተለቆ ነበር። እኔም በስነ ስርዓት ነግሬያቸዋለሁ። ከአርባ ምንጭ ማለት ነው። ከዛ አዲስ አበባ ከመጡ በኋላ ሶስታችንም አንድ ላይ ከሆንን ስለምንያዝ ስለሚያገኙን የብቻ ብቻ ተለያይተን መቀመጥ አለብን ብሎ ዋናን ዋሴን ሁለት ቦታን የወጋው ልጅ ወደ አዳማ ክስታለው ወደ አዳማ ሄደዋል። እነዚህ ልጆች ደግሞ ቤት ተከራይቶ ነው ቁጭ ያሉት፣ ቤተሰባቸው ጋርም አልሄዱም። ከዛ በኋላ እሱ አዳማ ላይ ስራ ፈልጎላቸው አዳማ ነገ ሊሄዱ ተቀጣጥረው ስልካቸው እስካሁን ዘግተው ነው የነበሩት ነበረው የዛኛው ልጅ የዚኛው ልጅ። ስለዚህ በእነዚህ አንዳቸውን ጫት ፍለጋ ወጥተው ስልካቸው ከፍተውተው በዛ ስልካቸው ነው የት እንዳሉ እንዴት እንደሆነ የተገኙት። በስልካቸው መሰረት ነው ቴዲን ያው ከመላክሩም ጋር ያሉበት ድረስ ተከታትሎ ሂዶ ያገኛቸው። እኛ አናቅም፣ ሰውን የገደልን ነገር የለም፣ ራሳችን ነው ለስራ ነው እንጂ እኛ ምንም የምንሰራው ነገር የለም ብሎ ነው መጀመሪያ ላይ ውሸትን ያወሩ ተነበረው። በመጨረሻ ግን እያንዳንዳቸው የብቻ ብቻ ሲጠይቃቸው አንዱ አንዱ ምን እንደሰራ፣ አንደኛው በዋሴ ላይ ምን እንደሰራ፣ ምን እንዳደረገ፣ ለምን እንደያዘው እያንዳንዱ ነው የተናገሩት። ይዘነዋል። አዎ። ከዛ በኋላ ዋናው የወጋው ልጅ ደግሞ አዳማ ነው የሄደው። እሱ ደግሞ እሱ ብለን መጀመሪያ ጀምረን ያልተናገርነው ያው ስራ ፈልግላችኋለሁ፣ ምንም ነገር እንዳትናገሩ ወደ አዳማ አወጣችኋለሁ ብሎ ነው። ለዛ ነው ለሱን ይህን በሆኑ የደበቅ ነው። ግን ከቤተሰባችን አይበልጥብንም። ቤተሰባችን ምንም ሊሆን አንፈልግም። ያው የእናንተ ቤተሰብ ምንም ሊሆን አትፈልጉም። ግን የሌላው ቤተሰብ ሀዘን ላይ ነው። ምን አገባችሁ እናንተ? ምክንያቱም ያው 10,000 ብር ተሰጣችሁ እያንዳንዳችሁ፣ ቤት ተከራይታችኋል፣ ጫታችሁ ገዝታችኋል፣ እንደፈለጋችሁ ዘና ብላችሁ ነው የምትኖሩት። የዋሴ ቤተሰብ ደግሞ ሀዘን ላይ ናቸው። ዋሴ ደግሞ እዚህ ዱንያ መልሶ እንዳያየው አደረጋችሁት። ምን ትጠቀማላችሁ? ጫት ለማኘክ ፍየል እንደሆናችሁ እኔ ምን አይነት ህሊና እንዳላችሁ አላውቅም። ህሊናችሁ ፈጣሪ ይመልስላችሁ፣ ልቦና ይስጣችሁ። ስለዚህ አሁን ልጁ አዳማ ነው ካክስቱ ጋር ነው ያለው። ዋና የዋሴ ነፍስ እንዲጠፋ ያደረገው ልጁ አዳም እንዳለ ተናግረዋል። ያው ፈተውን ተሰጥተዋል። ስለዚህ በዛ መሰረት ደግሞ ወደ አዳማ ቴዲ ሂዶ ልጁ እንዲያገኘው ተናግረዋል። ኢንሻአላህ እሱም በእጃቸው ገብተው በቴዲ እጅ ገብተው ልጁን ለእጁ እንደሚያገኝ እርግጠኛ ነኝ ኢንሻአላህ። ምክንያቱም ቁጥሩም ፈቶውን እንዳለ ሰጥተዋል። እነዚህ ልጆች የጓደኛሞች ናቸው። እነሱም ነገ አዳማ ሂደው ስራ እንደሚጀምሩ፣ ስራ እንዳገኘላቸው፣ ሁሉ ነገር እንዳመቻቸላቸው ነው የተናገሩት። መጨረሻ እውነቱ ተናግረዋል። ስለዚህ በመጨረሻ እንደዚህ በመያዛቸው ደግሞ እኔ በጣም ነው ደስ ያለኝ፣ በጣም ደስ ብሎኛል። ለምን ሁሉ የስራውን ማግኘት አለበት። እያንዳንዱ ተለቅመው የዋሴ ቤተሰቦችን ፍትህ ማግኘት አለባቸው። ማንም ማንም እንደ ደሞ ፈሶ መቀመጥ የለበትም። የማንኛው ቤተሰብ ሀዘን ቁጭ ብሎ የሌላው ቤተሰብ መደሰት የለበትም። እኔ ቤተሰብ አይደለም፣ በተለይ ልጆቹ የእጃቸው ማግኘት አለባቸው። እያንዳንዳቸው መለቀም አለባቸው። እኔ ምን አይነት ሰዎች እንደሆኑ አላውቅም። በሰውን ህይወት እንደፈለጉ ይጨፍራሉ። የሰውን ህይወት ምንም አያሳዝናቸውም። ደስተኛ ሆኖ ለመኖር ይሞክራሉ። ሰውን አበላሽተው፣ ሰውን ህይወት አጥፍተው። በዚህ ልክን ደግሞ ደስተኛ ባትሆኑ እኔ ደስ ይለኛል። እናንተ ህይወት ሊኖራችሁ ይችላል። ነገ ቤተሰብ አላችሁ። ነገ ህይወት ልትመሰርቱ ትችላላችሁ። ዋሴ እኮ የእውነት ነው የቆመው እንጂ እንደናንተ ለብር ብሎ አልቆመም ነበር። ለእውነት በእጃቸው ገብታ ነበረ ህይወት። የፈለጉ ነገር ማድረግ እኮ ይችሉ ነበር። ግን እንደ ሰውኛ ስላሰቡ ህሊና ስላላቸው እኮ ነው። ከአንቺ እኛ ምንም አልፈልግም፣ አቶ ተፈራው የት እንዳለ ብቻ ንገሪኝ፣ የኤልሳን አባት የት እንዳለ ብቻ ንገሪኝ እንጂ ከአንቺ እኮ ምንም ነገር አንፈልግም ነው ያሏት እንጂ እንደናንተ ጉልበት ቢጠቀሙ፣ እንደዚህ እንደናንተ ሰው መጓት ቢፈልጉ ህይወትን እኮ በእጃቸው ነበረች። እንደፈለጉ ቁጭ ብሎ ያወሯት ነበር። ግን እሷ ብልጥ ሆና ልዑልን ሞኝ አድርጋ ነው የተጫወተችው። የባሰ ወንጀል ውስጥ እንድትገባ ነው ያደረጋት። ዛሬ በኤፍሬም እጅ ብትሆን ኤፍሬም ደብቆ ቢያወጣት ትገኛለች። መቼም ኤፍሬም ውጭ ሀገር ሆኖ እሷን አይከለከላትም። እሱ ውጭ ሀገር ሆኖ ሰውን እዚህ ጋር እንዲበላ፣ ሰውን ያልሆነ ውስጥ እንዲገባ፣ ወንጀል እንዲሰራ ያደረጋቸው ነው። እሱ ደግሞ እሱ በለፋበት ብር አይደለም፣ የኤልሳን አባት በለፋበት ብር፣ የኤልሳን አባት በደከመበት ብር። እኔ ከምንም በላይ የኤልሳን አባት በልዑል እጅ መግባቱ ነው እኔ በጣም ደስ ያለኝ። ምክንያቱም ኤልሳም ተሰቃይታ፣ አባቷም ተሰቃይቶ፣ እናቷም ጠፍታ በጣም ነው የሚደብረው ነበረው። እዛ እንደፈለገ የሚጨፍር ወንድሙ ይብላኝ ለሱ እንጂ ዛሬ የኤልሳን አባት በልዑል እጅ ገብቶ ታክመው ጤነኛ ሆኖ ወደ ስራቸው እንዲመለሱ እርግጠኛ ነኝ። ደግሞ ይመለሳሉ ኢንሻአላህ። ምክንያቱም ልዑል እንደዚህ ልዑል የደረሰለት በሙሉ አንገቱ ቀና አድርጎ ነው የሄደው እንጂ ከተኙበት ተነሱ እንጂ ወደ ኋላ የቀሩ ሰዎች የሉም። የአንዳንዳቸው ፍትህ አስገኝቶ ንብረታቸው አስመልሶ በስራ ቤታቸው እንዲመሩ ንብረታቸው እንዲመሩ ነው የሚያደርገው። አሁንም የኤልሳን አባት ተሽሎት ወደ ስራው እንዲመለስ እርግጠኛ ነኝ። ኤልሳን በቅርብ እንደምትገኝ እርግጠኛ ነኝ። እናቷም ትገኛለች። ለጊዜው ነው እንጂ እያንዳንዱ ሁሉ ነገር እውነትን ይወጣል። ግን በኤልሳን ምክንያት በኤልሳ case የመጣ ዋሴ ህይወት ማለፉ ነው ትንሽ የሚከብደው እንጂ ለሁሉም ጊዜ ነው የሚጠብቀው። ስለዚህ እንደዛ ነው እላቸዋለሁ። ሁሉ ነገር እያንዳንዱ ተከታታይ አቀርብላችኋለሁ። Like፣ share፣ subscribe አድርጉ።